እፈልጋለሁ። በጣም ነው የምወድሽ። እሺ? ድምፅሽ ከፍ አድርጊ።
አመሰግናለሁ። እኔም እወድሃለሁ።
አሁን መክፈት ይቻላል። አውቀሽ ስላደረግሽልኝ ነገር በጣም ደስ ብሎኛል።
እኔም ፍላጎትህን ስላሟላው ደስ ብሎኛል።
አዎ፣ በጣም አከብርሻለሁ፣ እወድሻለሁ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል የቤተሰቦች ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ከጠፋንበት ተመልሰናል። ተመልሻለሁ፣ ተመልሰናል። ዛሬ ናስር እንግዲህ ዛሬ ቤት የሚመጣበት ቀን ነው። ብዙ ነገር አላዘጋጀውም። ዝም ብሎ ብቻ እንኳን ደህና መጣ የሚል እኔ ደስ ያሉኝን ለእሱም ይመቸዋል ብዬ ያሰብኩትን ስጦታ አዘጋጅቻለሁ። ዛሬ ከ3 ወር ነው ከ4 ወር መጥፋት በኋላ ናስር ሊመጣ ነው። ናስር ሊመጣ ነው። ብዙዎቻችሁ ናስር ጠፋ፣ አስቀራሽ ወይ፣ ከናስር ጋር ተለያያችሁ ወይ፣ ሌላ ሚስት አግብቶ ነው ወይ ምናምን የሚሉ comment ያለው አንዳንዴ። እንግዲህ የጠፋበት ምክንያት እሱ ይነግራችኋል። ዛሬ ቡና አፍልቻለሁ። አንዳንድ ስጦታዎችን አዘጋጅቻለሁ። ኢንሻአላህ ከእሱ ጋር እንሆናለን ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኛ ደህና ነን። እንግዲህ ዛሬ ከብዙ ወራቶች መጥፋት በኋላ ዛሬ መጥተናል፣ አንድ ላይ
ተገናኝተናል።
ከመረሳት አልፎ ከመጥፋት አልፎ እስከ መረሳት የደረስኩበትም ጊዜ ለመጀመሪያ ጊዜ ነው እንደዚህ ስጠፋ። ሌላ ጊዜ እንግዲህ ጨክኜ እንደዚህ ጠፍቼ አላውቅም። እንግዲህ አልሐምዱሊላህ ዛሬ መጥተናል እና ውድ ቤተሰቦቻችን እንዴት ናችሁ? ግን ከምላችሁ በላይ ወላሂ በጣም ናፍቃችሁኛል። አሁን ደግሞ ጭራሽ ጠፍቼ ስመጣ በጣም አዲስ ሆኛለሁ። እኔ የሆነ
ተቀይረሃል። እንኳን ለእነሱ ለእኔ ተቀየረብኛል። በነገራችን ላይ ብዙ ወዳጆች
ላይ ሁላችሁም በዙሪያ የሆናችሁ ናስር ብላችሁ ለፈለጋችሁም ደግሞ ያው እንግዲህ ጀዛከላህ ኸይረን ብያለሁ። አላህ ያክብርልኝ። ፍርዶስም ትነግረኛለች ብዙ ጊዜ comment እኔ ላይም ደግሞ ገብቼ እኮ ያለው። ከዛ በተጨማሪ ደግሞ ኢማንም ለጠየቃችኋት በጣም ደስ ብሎኛል። አዎ ኢማን አሁን ብዙ ጊዜ ናስር ለምንድን ነው የጠፋው ብለው እየፈለጉ ነው ብላ እሷንም ነግራኛለች። እና ዛሬ እንግዲህ ቀኑ ደርሶ መጥቻለሁ ማለት ነው።
እንግዲህ ውድና የተከበራችሁ የቻናላችን ቤተሰቦች ናስር ለእናንተ ብቻ አይደለም እኔም ጠፍቶብኛል። ዛሬ ስለተገናኘን በጣም ደስ ብሎናል። እንግዲህ ብዙ ሰዎች ብዙ ጊዜ እኔም እንደማስበው ሚዲያ ላይ ጥንድ ሆነው በተደጋጋሚ ቪዲዮ ሲሰሩ በሆነ ችግር ምክንያት ሁለቱ ተለያይተው ወይም ደግሞ ወይ ሴቷ ወይ ወንዱ ብቻውን ቪዲዮ መስራት ሲጀምር የ commentator ኦች ወይም ደግሞ የቤተሰቦቻችን ጥያቄ ምን ሆናችሁ ተለያያችሁ ወይ ምን ሆኖ ነው የጠፋው? ናስር ብዙ ሰዎች ከናስር ጋር ተለያይታችሁ ነው ወይ ለምን ወደ ቤት አስቀረሽው? ያንቺ ትዕዛዝ። አንዳንድ ሰዎች ደግሞ ሴት ነው ማለት ነው የሴት ምክር ይሰማል፣ በቪዲዮ አትውጣ ስላለችው ነው ያልወጣው የሚሉ
ባለፈው ይሄንን ሰምቻለሁ።
Reply የሚመላለሱ እርስ በራሳቸው የሚጨቃጨቁ ሰዎች እናያለን በእኛ ጉዳይ። እና ናስር የጠፋበት ምክንያት እናንተ እንደምታስቡት አይደለም። እንግዲህ አሁን ዘርዘር አድርጎ ማስረዳት ባይችልም ጠፍቶ ነበረ፣ ለእኔ ጠፍቶብኛል። ዛሬ ግን ተገናኝተናል። ውድና የተከበራችሁ የምትወዱን ስንጠፋ የምትፈልጉን
የምትከታተሉን የኛ መጥፋት ደግሞ ለሚያስጨንቃችሁ ሁሉ አላህ ያክብርልን። ያው በጣም እንወዳችኋለን።
ግን እኮ ቤተሰቦቻችን ከኛ በላይ ይጨነቃሉ።
እሱ አውቃለሁ። ግን ያው እኔ ደግሞ የሚያስጨንቀኝ አንድም ሚዲያ ላይ ስንጠፋ በእርግጥ ምን ሆነዋል ብለው እንደሚጨነቁ ነው የማውቀው። አሁን አንቺ እንዳልሽው ሚዲያ ላይ አትውጣ ስላላችሁ ነው ወይም ደግሞ ተለያይተው ነው ብለው reply ላይ ስለሚያወሩት ነገር እኔን አያስጨንቀኝም። ምክንያቱም በተግባር የምንኖረውን ህይወት እኔ ስለማውቅ ማለት ነው። ግን በግልጽ ደግሞ የሚያውቁን ሰዎች ራሱ ለምንድን ነው እንደዛ የጠፋው? በገሃድ ለእሷም የጠየቋት አሉ።
ለምንድነው ከናስር ጋር አብራችሁ ቪዲዮ ማሰሩት? ችግር አለው ተጣልታችሁ ነው ወይም ደግሞ ናስርና ፍርዶስ ተፋተዋል ሌላ አግብተዋል ብለው ያወሩ አሉ። እኛ ደግሞ እንዳልተፋታ ነው የምናውቀው አይደለ? አንቺም ደግሞ ለእኔም ጠፍቶብኛል የምትይው እንደ ሌላ ጊዜ ካሜራ ላይ እንደዚህ ቁጭ ብለን ስላልገባን ይሆናል እንጂ ያን ያክል አልጠፋሁም። ሀገር አልቀየርኩም።
እና ውድ ጓደኞቼ እንግዲህ እንደምታውቁት ወደ 100,000 እየተንደረደርን እንገኛለን። 100,000 ልንገባ ነው።
አዎ እሱ እንግዲህ በእነሱ አብራሪልን እንጂ ስለ ዩቲዩብ ከጠፋ ስለቆየ እንግዳ ነን ዛሬ።
አዎ እንግዲህ ዩቲዩብ ብዙ ሰዎች ስታውቁ 100,000 ሲሞሉ ነው እንትናቸው subscribe ኣቸው የሚከፍተውና እኛ ግን ዩቲዩብ አዋረደን አዋረደን። 100,000 ሳንሞላ ዩቲዩብ በራሱ ጊዜ subscribe እንዲታይ አድርጎታል።
አጠቃላይ ነው ይሄ ነገር ሲወራም ሰማሁት፣ ለሁላችንም እንዳነሳው ነው የማውቀው።
አዋረድን እና በነገራችን ላይ ፋሲካዬ እስካሁን 100,000 አልገባሽም እንዴ ምናምን ለምትሉኝ ሰዎች እኔ እስካሁን 100,000 ገባ ነበረ፣ ግን ያልገባሁበት ምክንያት ለእናንተ አዲስ አይደለም፣ ማብራራት አይጠበቅብኝም።
ብለን አብሮ ሲያድግ ነው እንጂ ደስ የሚለው ብቻ ለ subscribe መሆን የለበትም።
ለ subscribe እኮ አይደለም።
100,000 እስካሁን ደግሞ አለመሙላቱ አንቺ ምንም ሊሰማሽ አይገባም ማለት ያክል ነው።
አልሰማኝም በነገራችን ላይ።
6,000 ደግሞ አስፈላጊ ከሆነ እኮ አስገቡን ካልናቸው ዛሬም ሊያስገቡን ይችላሉ። ግን ቀስ እያልን የትም አይሄድም፣ መግባት ባለበት ጊዜ ይገባል። እና አሁን ስለ subscribe ሳይሆን ስለ እኔ መግባት እንኳን የተሰማሽ የሆነ
ናስር በመምጣቱ ደስ ብሎኛል። ከዚህ በኋላ በተለያዩ vlog ኦች ጠብቁን። እንግዲህ ያው እሱን ከጠፋ በኋላ እኔም ዩቲዩብ ትንሽ ችላ ብየዋለሁ። ቢላልም አለ ያው ከአንዳንድ ነገሮች አንጻር ዩቲዩብ እየገባው አይደለም እና ከዚህ በኋላ ቀን በቀን ብለን ቃል ባንገባላችሁ በ2 ቀን እና በ3 ቀን የተለያዩ vlog ኦችን እንቀርጻለን። አዳዲስ ነገሮችም ይዘን እንመጣለን። ዛሬ ግን ናስር የእንኳን ደህና መጣ። ብዙ አልተዘጋጀውም፣ ድንገት ነው የመጣው። ዝም ብዬ ብቻ
ችግር ዛሬ ራሱ የመጣሁት ያው አንቺን ሞራል ለመጠበቅ እንጂ በዚህ ሁኔታ ላይ መግባት አልፈልግም ነበር። ምክንያቱም አልሐምዱሊላህ እኔ ባለፈው ትንሽ አሞኝም ነበር በጠፋሁበት ሰዓት ማለት ነው። እሱም ደግሞ ተሽሎኝ ወደ ስራ ስመለስ አሁን ላይ ደግሞ እንደ ወረርሽኝ ድምጻችን ብዙ ላይሰማችሁ ይችላል ማለት ነው። እና ያው እኔ ልገባ በጣም ከመጓጓቷ አንጻር እስኪ ላስደስታት ብዬ ነው ዛሬ የመጣሁት
እንጂ ትንሽ በጣም አሞናል ሁለታችንም ማለት ነው። ለማንኛውም እስኪ የእንኳን ደህና መጣ ስጦታ አዘጋጅቼለታለሁ። በዚህ መልኩ አልነበረም የምቀበለው፣ ብዙ ነገር አዘጋጅቼ ነበር፣ ግን ድንገት ነው ያስደነገጠኝ እሱ ራሱ ማለት ነው። ለማንኛውም
ለመምጣት ደግሞ ችግር የለም፣ የግድ እኮ ስጦታ ምናምን አያስፈልግም።
እኔ ደስ አይለኝማ ታዲያ። አዎ ለማንኛውም እስኪ ይከፈት።
እንኳን ደህና መጣ ካልሽ ብቻ ራሱ እኮ በቂ ነው። ተጨንቀሽ ምን ብለሽ አላዘጋጀው ምናምን ማለት አይጠበቅብሽም እኮ።
ያው እኔ ግን ለራሴ ደስ እንዲለኝ ነው ይህ ነገር ያዘጋጀሁት። ለማንኛውም እስኪ በተመልካቾቼ እነሱም ዛሬ surprise ነው የሚሆኑት አንተ በመምጣት።
ነው እንግዲህ አስበሽ ያው ናስር ለእኔ ሞራል ጠብቆ እንደመጣልኝ አሞት ስለገባልኝ ምናምን ብለሽ ነው። አላህ ያክብርልን። እንግዲህ ተመልካቾቼ ምን እንደሆነ ባላውቅም እስኪ ሁለት ፍሬ ስጦታ ተሰጥቶኛል።
ይከፈት።
መክፈቴ በፊት ደግሞ እንደምወድሽ ልገልጽ እፈልጋለሁ። በጣም ነው የምወድሽ። እሺ ድምፅሽ ከፍ አድርጊ።
አመሰግናለሁ። እኔም እወድሃለሁ።
አሁን መክፈት ይቻላል። ስጦታው ምን እንደሆነ እንከፍታለን ማለት ነው።
ላግዝህ?
እስኪ አግዢኝና።
እስኪ ላግዘው መሰለኝ። እንዴት እንደጠቀለልኩት በጣም ነው።
ካርጎ የተደረገ ዕቃ ነው የሚመስለው። አስረ ቦታው ታስሮ
ይከፈት። ግን እኮ አልገመትም አንተ።
ምን እንደሆነ እኔ አላወኩም። ከፈትኩት።
በቃ።
ማሻአላህ። እንግዲህ ውድ ቤተሰቦቼ ስጦታዬ ይሄን ይመስላል። ኧረ ይህ ጫማ እኮ ማመን አልቻልኩም።
ለምን?
ይህ ጫማ ቴሌግራም ላይ ማየው ጫማ እኮ ነው። እንዴት አውቀሽ ገዛሽ?
እንደምትወደው ወደድከው?
ኧረ በጣም
እኔ መውደድህና ያለመውደድህን ብቻ አብስረለኝ ነው ለተመልካቾች።
ወላሂ በጣም በጣም የምወደው ጫማ ነው። ብዙ ጊዜ ያው ምናልባት original ኡን እዚህ ካላገኘው ብዬ እንጂ ቴሌግራም ላይ ለብዙ ጊዜ የምከታተላቸው ጫማ ይሄን ነበር ምኞቴ።
እንግዲህ እኔም የሆነ ቀን በማታ እኔ በተኛውበት ሲያይ አይቼ ነው ማለት ነው።
እና ቁጥሩ ምናምን ደግሞ እኮ ያው እኔ የምጠቀመው ቁጥር ታውቂያለሽ?
እንዲህ ጫማን ሌሎችን ጫማ ላይ እንደ ቀላል እኮ ነው። ከለሩ ግን ራሱ
ወላሂ በጣም ይመቻል። ከለሩ ደግሞ ያው በተፈጥሮ ላይ ደብዘዝ ያለ ነገር በጣም እፈልጋለሁ።
ቦግ ያለ ነገር አይወድም። እኔ ደግሞ የምወደው ነጭ ነገር ምናምን ነው። እሱ ግን ቦግ ያለ ነገር አይወድም።
እኔ አልፈልግም በተፈጥሮ፣ ግን የልቤን አስበሽ ስላደረግሽልን ወላሂ በጣም ደስ ብሎኛል። ያው ቁጥሩ ምናምን ካነሰ ደግሞ
አዎ ይቀየራል ብሎኛል። ቁጥሩ ካነሰ ይቀየራል ብሎኛል። እኔ ግን በጫማህን አይቼ ነው ቁጥሩን የገዛሁት። በነገራችን ላይ ይሄ ጫማ ውድ ውድ ብለው የሚያስተዋውቅ ቶርሽን ነው።
ቶርሽን ነው። ዘመናዊ በጣም ምርጥ ጫማ ነው። ቴሌግራም ላይ
ቶርሽን ብለው የሚያስተዋውቁ ጫማ ነው። አጋጣሚና
ለብዙ ጊዜ እዚህ ምናልባት ቡታጀራ original ኡ ከሌለ ብዬ አዲስ አበባ በሄድኩበት ሁለት ወይ ሶስት ፍሬ ይዤ እመጣለሁ የሚል ግምት ሁሌ ቴሌግራም ላይ ነበር የምከታተለው ማለት ነው። ግን እሱ ደግሞ ተግባር ላይ ሳየው ልክ እዛም ቴሌግራም ያየሁትን እዚህ ሳየው ደግሞ በጣም ገርሞኛል።
እና ወደድከው?
በጣም ወድጄዋለሁ። በጣም ደስ ብሎኛል።
እኔም ፍላጎትህን ስላሟላው ደስ ብሎኛል።
አዎ በጣም አከብርሻለሁ፣ እወድሻለሁ። እና ስጦታችን ከፍተው።
አዎ ግን ገምት ደስ እንዲለኝ ነው። እንደዚህ አትነካካው በቃ።
ጋቢ ከሆነ
ጋቢ እኮ በቀደም ከተመልካች ተበርክቶላል። ሶስት አራት ጋቢ ምን ያደርግልሃል?
ነገር ልገምት።
አዎ።
ጃኬት ይመስላል።
እሺ።
ወይም ደግሞ እጀ ሙሉ ሌላ ጊዜ ትወጂ ስለሆነ እጀ ሙሉ ነው።
እኔ እንጃ።
እጀ ሙሉ
እሺ በቃ ለማንኛውም እስኪ ከፍተህ
እስኪ ደግሞ ስጦታችን እንግዲህ ዛሬ ውድ ቤተሰቦች ከመጥፋት አንዳንዴ ይጠቅማል ማለት ነው። ስለጠፋው እንግዲህ እንኳን ደህና መጣህ ብላ እንደዚህ ስጦታ አዘጋጅታልኛለች ማለት ነው። ቀጣይ ስጦታችን እስኪ እንከፍተዋለን።
ወረቀት ከፍታ በእኛ የምታነብ ቅደደው በቃ።
ይህ እኮ በካርጎ ሲመጣም እንደዚህ ታሸግ ለብዙ ጊዜ ብዙ ቦታ ማለት ነው። እንደዛ አልኩኝ። ከመጀመሪያ እንግዲህ ወረቀት አለ። ወረቀቱ ምን እንደሚል
ደብዳቤ።
ምን የፍቅር እንዳይሆን።
ከዚህ በኋላ አትጥፋ።
እስኪ ቤተሰቦቼ ደብዳቤ ምን እንደሚል ልንገራችሁ። ይታያቸዋል በኋላ በኩል። ይህም ደግሞ ያልጠበቅኩት ጽሁፍ ነው። እኔ ሌላ ነገር የሚል መስሎ ነበር። እንኳን ደህና መጣህ ኪያዬ ይላል። ውድ ቤተሰቦቼ የሚጠበቅብኝ
አመሰግናለሁ። እንኳን ደህና መጣ።
ጽሁፉ ግን ያምራል። አንቺም ይሁን ለተመልካቾች ግን እንደዚህ መጥፋቴ እንደሚያሳስባችሁና እንደዚህ እንደምናፈቅ
እንዴ ለምን አያሳስበንም? እዚህ እኮ በጣም ጠፍተሃል። እስኪ ይነበባል።
ወደ ግራ ነው እኮ የሚነበብባቸው ወደ ካሜራ ሲሆን።
Okay፣ እንደዚህ ወደ ግራ ነው የሚነበበው። እንዴት ነው ታዲያ የሚስተካከለው ካሜራ ላይ?
እኮ ያው በቃ እንኳን
ባለፈ ራሱ ለእስረኞች ፍትህ የጠየቅንበት ቪዲዮ ራሱ ተገልብጦ ሰው ሁሉ ሲያላግጥብን ነበረ። ካሜራ ላይ ይገለበጣል። አያችሁ?
ያውቁታል እኮ በቃ እነሱ።
አዎ፣ ለምን እንደተገለበጠ አላውቅም። እዩትማ።
በቃ ይበቃዋል እገምታለሁ ማለት ነው። ቀጣዩ ስጦታዬ ይሄ ይሆናል። እጀ ሙሉ ነው አላልኳችሁም? ማሻአላ ይሄ ኮፍያ አለው። እጀ ሙሉ ነው ግን ኮፍያ አለው ማለት ነው። ይሄም ለብርድ ብለሽ ነው የገዛሽ ነው?
በቃ እኔ ስለወደድኩት ነው። እዚህ ጋር ደግሞ የሆነ ጽሁፍ ስላለ
ይሄ ለጽሁፍ ነው የገዛሽ መሰለኝ። እንግዲህ
ጽሁፍ ስላለ ነው። እዚህ ጋር እንግዲህ ተመልካቾቻችን ከታያችሁ እናንተ comment ላይ አስቀምጡልን። ይሄ ጽሁፍ ከታየ Comment ላይ አስቀምጡልን።
እንግዲህ ስልኩን ቪዲዮውን zoom ሲያደርጉት ይሄ መውጣቱ አይቀርም።
እሺ፣ እንዴት አየኸው ስጦታዬ?
በጣም ደስ ይላል። በጣም ወድጄዋለሁ። እኔ እጀ ሙሉ ነው እንግዲህ፣ እጀ ሙሉ ነው፣ ኮፍያ የተጨመረበት ለክረምት ለብርድ። እንግዲህ ሁለቱንም ስጦታሽ ሶስቱንም ማለት ነው በጣም ወድጃቸዋለሁ። አስበሽ እንደዚህ ስላደረግሽልን በጣም ደስ ብሎኛል። አላህ ያክብርልኝ። አሁን መጥፋት ማለት ነው በጣም ስለረዘመ ከእንግዲህ ወደ ዩቱብ ተመልሼ ካሜራ ላይ ግባ ለሚል ግምት አልነበረኝም። በጣም ርቄ ስለነበር የመመለስ እድሌ በጣም ጠባብ ነበር። በዚህ አጋጣሚ ግን እኔ ስጠፋ ፍርዶስም በጣም ስራው ስትወው
አዎ፣ እኔ በቃ እንትን አለኝ አለ አይደለ፣ ናስር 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 ሲሉ እንዴ እኔ በየቀኑ ብለቅም እነሱ ያንተ ጉጉት ነው ያለባቸው፣ በቃ ናስር ስለሚሉ እንዴ እኔስ እላለሁ አንዳንዴ በቃ ይሰማኛል።
እንግዲህ መጥፋታችን ደግሞ አሳስቧቸው ወላሂ እኔ ከሁሉም ነገር ደግሞ በጣም ደስ ከሚሉ ቤተሰቦቻችን አንዱ ምንድን ነው ያው ጠፍተናል።
እንዴ እኔ subscribe አድርጉኝ ስለሱ ይቃወመኛል። ለምንድን ነው?
አዎ፣ እኔ ደግሞ ማምነው አንድ ሰው ወዶና ፈቅዶ ተከታትሎሽ፣ ለምሳሌ አንድ ሰው ስለሚወድሽ ወይም ደግሞ ተወሰነ ዝም ብሎ ሰሞኑ እኔም አሞኝ ነበር። ከዛም በኋላ የተወሰነ አጃዛ ገጥሞብኛል። ከዛም አንጻር ነው የጠፋሁት። እንግዲህ ባላችሁበት አላህ ይጠብቃችሁ። ቀጣይ በሌላ ቪዲዮ እስከምንመጣ ሰላም እደሩልን።
ሰላም ሁኑልን።
አሰላሙ አለይኩም
ወራህመቱላሂ ወበረካቱ።